ጌታው ነኝ ያለው።
ጌታውን እዚህ አልመጣም፣ አልመጣም። እዚህ የለም በቃ አልመጣም፣ አልመጣም።
ጌታው ነኝ ያለው። ጌታው ነኝ ያለው። ምንድን ነው? ይኸውልሽ ሲጀምር በጣም ቆሻሻ ሰው ነው ባለቤትሽ። ልንገርሽ፣
አንተ ተው፣ እንደዚህ አይደረግም። ባሌ እንደዚህ የሚያደርግ ሰው አይደለም። እኔም በሰው ትዳር ላይ የምገባ ሴት አይደለሁኝም። ብዙ ዋጋ የከፈልኩለት ትዳሬ ነው።
እስከ ዛሬ የት ነበርሽ?
ነበርኩ።
የት ነበርሽ? የት ነበርሽ?
በነበርኩበት ነበር።
አሁን እንድትከታተል የነገረህን እያንዳንዱን ድርጅት እገዳ ውስጥ እንዲገባ ያደረግኩት እኔ ነኝ። ወይዘሮ ሀና እየነገሩኝ ያሉት ልጆች እንግዲህ almost አሁን 23 ዓመቱ ነው፣ ወደ 24 እየሄደ ነው። በዚህ ጊዜ ውስጥ በአባቱ በኩል ያሉትን ወገኖች ማንንም አያውቅም። አባትየው ወንድም ይኑረው፣ እህት ይኑረው፣ አክስት ይኑረው፣ አጎት ይኑረው፣ ቤተሰቦቹ የት ይሁኑ ሁሉን ነገር አታውቁም። ግን ትዳር ብላችሁ ደስተኛ ሆናችሁ ነው የተቀመጣችሁ። የእናንተን ቤተሰብነት ምናምን ለመበጥበጥ ለመረበሽ አይደለም የመጣሁት። ግን ልጅሽን የማይወጣው ገደል ውስጥ ነው እየከተተ
ምንድን ነው አንተ ዓላማ አይደለም።
አንተ የጌታውን ድርጅት ውስጥ አይደለም የምትሰራው?
እኔ አላውቀውም ጌታውን።
አንተ ልኮ ምንድን ነው የምትለው?
ማነው?
የሰማኝ ነው።
ስለሌላ ድርጅት
እየሰማ
ማን ናቸው?
ቁጭ በል። ነገር ውስጥ እንድንገባ ነው የምፈልገው። የባሰ ነገር ውስጥ እንድንገባ ነው የምፈልገው ወይ?
እሺ እነግርሃለሁ። እንዴ ተረጋጋ። ስራ ብለሃል እንዴ ተገናኘ ነው።
አንተ ወደ ስነ ስርዓት ይዘህ ቁጭ በል።
ኧረ ምንድን ነው
እየሰማኝ ነው? ተነሳ፣ ተረጋግተህ ቁጭ በል። የት ልትሄድ ነው?
ምንድን ነው አንተ ስራ የደወልክ?
የት ልትሄድ ነው?
የሚከታተሉም ሰዎችም አሉ እና በብዙ ያው እቃዎች እንኳን የተበላሹ ምናምን ጊዜያቸው ያለፈ አይደለም፣ ጤነኛ እቃዎች ናቸው። ግን ያው አንዳንድ ሰዎች የሚከታተሉ ምናምን አሉ ከህግ አካላት።
ከውሽሙ ያገኘሁት ፋይሎች አሉ። ሲጀምር እናንተንም እዚህ ወጥመድ ውስጥ እንድከተልን ያደረኳት እሷ ነው አይደል? ታውቃለህ በደንብ። Text ማን የላከልህ?
እገዳዎችን እንድታስነሳለን ምናምን ያው በመንግስት በኩልም ብዙ ሰዎችን ታውቃለህ ተብለናል። ከእነሱ ጋርም ተነጋገርና ለእነሱ የሚከፈል ገንዘብ ካለ ችግር የለውም እንከፍላለን። ያው እኔም ስለፈራሁኝ ነው ቅድምም ብዙ ነገሮች ልዋሽ የሞከርኩት። ያው አቶ ጌታሁን በጣም ከባድ ሰው ናቸው።
Okay፣ አሁን በይበልጥ ለማወቅ ደግሞ አቶ ጌታሁንን ባገኘው ደስ ይለኛል።
ታገኛቸዋለህ። ዛሬ ግን የታዘዝነውን ስራ ነው የምንሰራው።
እኮ ማግኘት እችላለሁ አሁን?
እኔ ብቻ አይደለሁም ብዙ ልጆች።
ምንም ነገር ወንጀልም ቢሆን ካዘዘ ትሰራለህ አቶ ጌታሁን?
አዎ ያስፈራራናል። ካልሰራን በቤተሰባችን በእኛም በጣም ብዙ ችግር ነው የሚያመጣብን እና ገንዘብም ችግር የለበትም።
መልካም ሰው ነው።
አንተ የፈለግከው አዎ።
በቅርበት ትተዋወቃላችሁ? ከስራ ውጭ?
አዎ፣ በቅርበት እንተዋወቃለን።
በደንብ ትተዋወቃላችሁ?
አዎ፣ ድርጅት ውስጥም ብዙ ጊዜ ሰርቻለሁ። እውነቴን ነው። ይሄንን አላውቅም። እሳቸው የት እንዳሉ እውነቴን አላውቅም። እኛ በስልክ በ message በሚደርስልን ትዕዛዝ የሚሰጡን ሌላ ሰዎች ናቸው። መስራት ትችላለህ። ያው ገንዘብ ቢያስፈልግ ነው።
ስራውን አልሰራውም። በእርግጠኝነት አንድ ነገር የምነግርህ ከባድ ስራ ነው ይህ ስራ።
ለምን?
ሲጀመር ምን ጠበቃ አታችሁ አይደለም እኔ ጋር የመጣችሁት።
ያው ጎበዝ ነው ተብሎ ነው።
በቃ ያንን አምናችሁበት ነው የመጣችሁት አይደል? አምናችሁበት እስከመጣችሁ ድረስ እኔ የምፈልገውን ነገር ሁሉም ነገር ልትነግሩኝ ይገባል።
ያው ሰዎችን ያጭበረብራሉ። ከእሱ ጋር ሽርክ የገቡትን ሰዎች ያታሉና ሽርካቸውን ሙሉ ይወስዳል። እነሱን ባዶ ሜዳ ላይ ያስቀራቸው።
ፈጁ።
በጣም ሲበዛ ሲበዛ ጨካኝ አረመኔና ክፉ ሰው ነው እሱ። ሲበዛ እኔ ከምልህ በላይ ነው። እኔ ቃላት የለኝም ስለሱ ተናግሬ ራሱ መናገር ራሱ ነው የሚያቅተኝ።
አቶ ጌታሁን እዚህ ውስጥ ነች ያለችው። ክፈችው፣ ክፈችው። ከአንቺ ጋር መነጋገር ብቻ ነው የምፈልገው። ክፈችው።
እኔ ጋር እንዳይደርስ ይፈልግ ስለነበረ ሚስጥሩ አስቀድሞ ነው ወንድሜን ከህይወቱ ያጠፋው።
ወይዘሮ አይዞት እናቴ።
አንዱ አለኝ የምለው ወንድሜ ነበር።
ወይኔ ወይኔ ወይኔ! እሺ እሺ በቃ እሺ በቃ እሺ በቃ በእናታችሁ በእናታችሁ እሺ እሺ በቃ እሺ በቃ በቃ እሺ
ኧረ አይደለም፣ እኔ ራሱ ኧረ እኔ አይደለም፣ ኧረ ራስህ አይደል እንዴ አግኝተኝ እንትን ያልከኝ?
አንተ እኛ ላይ ጨዋታ ነው እንደ
አንተ ምንድን ነው የምትለፈልፈው?
እንዴ ይሄንንማ እንዳትዋሽ፣ እንዳትዋሽ።
ሰው የሚልን ስማ አንተ።
ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን ከረማችሁ። ይህ መብረቅ የተሰኘው የዩቲዩብ ቻናላችን ነው። እንግዲህ ውድ ቤተሰቦቼ ያ የተፈጠረብንን ነገር ታውቃላችሁ፣ የደረሰብን ብዙ ነገር አለ። አሁን ግን ሁሉም team በሚገባ በሞራልና በወኔ አንደኛ የወንድማችንንም ደም መበቀል ስለምንፈልግ፣ ይህንንም case ደግሞ መጨረሻውን ማሳየት ለእናንተም ስለምንፈልግ፣ case ኡንም መዝጋት ስለምንፈልግ አሁን በተሻለ ወኔ ሁላችንም ወደ ስራችን ተሰማርተናል። የምንደርስበት ደግሞ ምን እንደሆነም ለእናንተ ለውድ ቤተሰቦቻችን ለማሳወቅ ማድረግ ያለብን መሄድ ያለብን እርምጃ እንዳለ ለመሄድ ተነሳስተናል። አሁንም የምገኘው እንግዲህ ደብረ ዘይት ከተማ ላይ ነኝ። አንድ የሰማሁት ነገር አለ። የአቶ ጌታሁን ደብረ ዘይት መጥቶ እንደነበረ እና ከባለቤቱ ጋር ማለት ከሁለተኛ ትዳሩ ጋር የልጁ እናት ጋር እንደተገናኘ የሰማነው ነገር አለ። ስለዚህ የት እንደምትኖር ለማጣራት ጥረት አድርገናል። ከዛም በተጨማሪም ደግሞ እኛ እጅ ላይ በኦዲተሩ አማካኝነት ገብቶ የነበረው document ኦች ላይ አንዳንድ ነገሮችን check ስናደርግ አቶ ጌታሁን ስም ያለበት ልጁ እንደሆነ በእርግጠኝነት ማርቆስ ጌታሁን የሚል ስም እንግዲህ document ኦቹ ላይ አይተናል። ይህም ደግሞ ምንድነው ውክልና እንደተሰጠውና አብዛኛውን ንብረቶች ካሁን በኋላ በውክልና እንዲያስተዳድር ለዚህ ሰውዬ እንደተጻፈ ከእንደገናም ከሕግ ጋር ባሉ ጉዳዮችም እያንዳንዱን case ኦች እሱ እንዲቆጣጠረው ለሱ እንደተሰጠው ለማወቅ ችለናል። ስለዚህ ማርቆስ ማን ነው የሚለውን ለማጣራትም ጥረት ስናደርግ ሁለተኛ ትዳር የመሰረተው አቶ ጌታሁን ሁለተኛ ትዳር የመሰረተውና እዚህ ደብረ ዘይት ከተማ ላይ ቁጭ ያደረጋቸው እናትና ልጅ እንዳሉ ለማጣራት ችያለሁ። ስለዚህ አሁን ወደ ቤተሰቡ ገብቼ ቀለል ባለ መልኩ የቤተሰብ ታሪክ እንደማቀርብ ከዛ በኋላ ደግሞ የእነሱን ታሪክ ላጠና እንደመጣሁኝ ለ audience ም ለቤተሰቦቼም እነዚህ ነገሮች ማስተላለፍ እንደምፈልግ አድርጌ ነግሬያቸው ለመግባት ጥረት አደርጋለሁ። የሚሳካልኝ ከሆነ እንግዲህ ዛሬ ገብቼ የአቶ ጌታሁን ሁለተኛ ትዳር ምን እንደሆነ፣ ለምን ለአቶ ማርቆስ ለምን ውክልናውን መስጠት እንደፈለገ፣ ከዛም ውጭ ደግሞ እዚህ አቶ ጌታሁንን ማግኘት የምችልም ከሆነ ለሕግ አሳልፌ ለመስጠት እንግዲህ በወኔ ተነሳስቻለሁ። ለማንኛውም ውድ ቤተሰቦቼ ቀጥታ እኚህ እናትና ልጅ ይገኙበታል የተባለው ቦታ አቶ ጌታሁን ገብቶ እንደወጣ ነው የሰማነው። አሁን እዚህ እንደሌለ ሰምተናል። ግን ምናልባት in case እኛ ገብቶ ወጥቷል የሚለውን ወሬ ብቻ እንድንሰማ ፈልጎ ራሱ ያስቀመጠልን ወጥመድ ከሆነ ገብተን መኖር አለመኖሩን check እናደርጋለን። ከዛ ውጭ ደግሞ ከእያንዳንዱ መረጃ ቤተሰቦቹ የሚያውቁትን ለምን እዚህ ቤት መጥቶ እንደወጣም ለመጠየቅም ለማጣራትም ጥረት አደርጋለሁ። ለማንኛውም እንግዲህ ውድ ቤተሰቦቼ እናንተም በጸሎት እንድታግዙኝ እፈልጋለሁ። እንድንጽናና የሚያጽናና ቃላቶችን ስትናገሩን ስለነበረ እየደወላችሁም ስታጽናኑን ስለነበራችሁ ከልብ አድርገን ነው የምናመሰግነው። እንግዲህ ሁላችንም እኔም አቤላም ሉሌም እንግዲህ ካሁን በኋላ በጥሩ ወኔ እነዚህን ወንጀለኞች ለሕግ አሳልፈን ለመስጠት ተነሳስተናል። የምንደርስበትንም ለእናንተ ለውድ ቤተሰቦቻችን የምናሳያችሁ ይሆናል። ለማንኛውም ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። እንዲሁም ደግሞ like እና share በማድረግ አብሮነታችሁን አሳዩን። እንግባና እስኪ ያለውን ነገር እንከታተል። ሰላም ውድ ቤተሰቦቼ፣ እንግዲህ ዛሬ የተገኘሁበት በአዲስ case ነው። ያው እንደምታውቁት ውድ ቤተሰቦቼ በዚህ የዩቲዩብ ቻናላችን እንግዲህ ያቀረብን ያለነው የተለያዩ የቤተሰብ ተሞክሮች በተለይ ደግሞ ስኬታማ የሆኑ ቤተሰቦችን ተሞክሮ ነው እያቀረብን ያለነው። እንግዲህ እናንተም ደግሞ ፈቃደኛ ሆናችሁ interview ለመሆን እዚህ ቁጭ ስላደረጋችሁ ከልብ አድርጌ ነው የማመሰግናችሁ።
እኛም እናመሰግናለን።
እስኪ ከትውውቅ እንጀምርና እናቴ ምን አንቺ ማን ልበል?
እኔ ሀና እባላለሁ።
ሀና፣ አንተንስ?
ማርቆስ እባላለሁ።
ያው እንግዲህ አንዳንድ የሰማኋቸው ነገሮች ነበሩ። ከመምጣቴ በፊት ስለ እናንተ ቤተሰብ ለማጣራት ጥረት አድርጌ ነበረ። ህይወታችሁ በአሪፍ ደረጃ እየመራችሁ እንደምትገኙ፣ የተወሰኑ ድርጅቶችም ልጅሽ እያስተዳደረ እንዳለ፣ ከባለቤትሽ ጋርም ባለሽ በትዳር ሁኔታ በጣም ደስተኛ እንደሆንሽ ሰምቼ ነበረ። እስኪ ከባለቤትሽ ጋር እንዴት ተተዋወቃችሁ? የትውውቃችሁ ጊዜ ምን ይመስል ነበር? ልጅ ከመውለዳችሁ በፊት ያለውን ነገር እስኪ አጫውቺኝ።
ከባለቤቴ ጋር በአጋጣሚ ነው የተዋወቅነው። እሱ ለስራ ወደ ደብረ ዘይት መጥቶ እኔ የምሰራበት ሆቴል ነበር የተገናኘነው። ከዛ ትንሽ ጊዜ አብረን ቆየንና ወደ ትዳር ገባን። እግዚአብሔር ይመስገን። ከዛ በኋላ ልጅ ወለድን። ጥሩ ህይወት ነው እየኖርን ያለነው። በትዳራችንም በጣም ደስተኛ ነን።
ግን የሆነ አሁን አካባቢ ላይ ዞር ዞር እያልኩ እየጠየኳቸው የነበሩት ነገሮች ነበሩ። የእሷ ባል ትንሽ ወጣ ያለ ነው ማለት አይታይም ምናምን ነገር ይላሉ።
እኔ ስለ ባሌ እንዲህ ነው ብዬ ልልህ አልችልም። ለትዳሩ ለቤቱ ጥሩ ነው። በስራም successful ነው። ጥሩ ስራ ነው የሚሰራው። ስሙም ጥሩ ነገር ነው ያለው። እኔ ጋር እንግዲህ ምንም አይነት ነገር የለም። ውጪ ላይ ብዙ ሊባል ይችላል። እኛ ጋር ግን ምንም የለም። ሁሉም ሰላም ነው። በደስታ ነው የምንኖረው። ለእኔም ለልጄም ለቤታችንም ጥሩ ነው። ጥሩ ባል ነው።
ወይዘሮ ሀና ግን ያው እኔ አስደንቆኝም ከመጣሁበት አንደኛ ታሪክ አንጻር ምንድን ነው፣ ባለትዳር እንደሆንሽ ያውቃሉ፣ የልጅ እናት እንደሆንሽ ያውቃሉ። ግን ጎረቤቶችሽ ባለቤትሽን አይተውት እንደማያውቁ፣ ቤተሰቦችሽም ባለቤትሽ እንዳልተዋወቁ እየነገሩኝ ነበረ። አንቺ ግን በትዳርሽ በጣም ስኬታማ የሆንሽ፣ ልጅሽም ከ3 በላይ ድርጅቶችን በአሁኑ ሰዓት ላይ እያስተዳደረ እንደሚገኝ፣ በጣም ስኬታማ family፣ ደስተኛ ቤተሰብ እንዳላችሁ ነው የሰማሁት። ግን የአንቺ ባል መንፈስ ነው ወይ አይታይም ምናምን ነገር ይላሉ ጎረቤቶች።
የኔ ባል ብዙ ጊዜ ጊዜውን በስራ ነው የሚያሳልፈው። አሁን ግን ለስራ ከሀገር ውጭ ነው ያለው። በዛ ምክንያት ሰዎች ላያዩትም ላያገኙትም ይችላሉ። እዚህ በነበረ ሰዓት ጊዜ ደግሞ ብዙ ጊዜውን ስራ ላይ ነው የሚያሳልፈው። በጣም በስራው busy ነው። ከስራው መልስ ደግሞ ከቤተሰቡ ጋር ነው የሚያሳልፈው። አሁን ግን ለስራ ወደ ውጭ ሄዷል፣ ቆይቷል፣ እዚህ የለም። በዛ ምክንያት ነው።
ቤተሰቦችሽስ እንዴት ስለ ባልሽ ማለት ብዙ ነገር አያውቁም? እህትሽ እንደሆነች አንድ ልጅ ነግራኝ ነበርና ሳዋራት ከዚህ በፊት ትኖሩበት የነበረውን ቤት ሄጄ ነበርና ሳዋራት ሀና ባለትዳር ነች፣ በትዳር ውስጥ ነው የምትኖረው፣ ልጅም ወልዳለች፣ ግን ባሏን አንድ ቀንም አይተነው አናውቅም ነበር ሲሉኝ የነበረው።
ያው
ምን መሰለህ፣ ምናልባት አልተግባባችሁም መሰለህ። እንደነገረች በጣም ብዙ ድርጅቶች አሉ። እሱን ለማስተዳደር ከወራት በፊት ከ6 ወር ከ7 ወር በፊት ወደ ውጭ ሀገር ሄዷል። በጣም busy ነው፣ ከሰው ጋር የማይገናኝም ስራ።
እኔ ግን እያወራ ያለሁት አሁን ባለቤቷን ከገና ትዳር ውስጥ ከመግባታቸው አንተ ከመወለድ ጀምሮ ማንም ሰው አይቶት እንደማያውቅ ነበር እየተነገረኝ የነበረው።
በጣም ውስብስብ አድርጋችሁታል።
እንግዲህ ባለቤቴ ያው በስራ busy ስለሆነ እነሱ ያው ለምን ጥያቄ እንደሆነባቸው አናውቅም። ለእኔና ለልጄ ጊዜ ይሰጠናል። ከዛ በተረፈ ደግሞ ስራው ላይ ነው። አሁን ደግሞ ውጭ ሀገር ነው ያለው። ያው 6-7 ወር ሆኖታል almost።
ግን አንቺ እንዴት እንደ ባለትዳር እንደመሆንሽ መጠን ያው በሴት ልጅ አብሶ ባሏ ብረት መዝጊያ ነው ምናምን የሚባል ነገር አለ። ቤተሰብ ይረዳል ወይ፣ ቤተሰብ ይጠይቃል፣ ይመጣል የሚባል ነገር አለ። እህትሽ እንግዲህ ምንም አይነት ይሄን ባለቤትሽን አይተው እንደማታውቅ፣ ደብረ ዘይት ላይም እንደማይኖር፣ ደብረ ዘይት ላይም የሚያውቁት ሰዎች እንደሌሉ ነበር እኔ የተወሰኑ መረጃዎች የሰጠኝ። የእናንተ ትዳር በጣም አስደንቆኝ የመጣሁበትም አንደኛ ነገር ምንድን ነው፣ ባለቤትሽ ታይቶ አይታወቅም፣ ግን ባለትዳር ነሽ፣ ልጅም አለሽ። ይሄ ነገር በጣም ስላስገረመኝም ነው ለማጣራትም ለ audience ኦችም ለማስተላለፍ የመጣሁት። እና እንዴት ነው ቤተሰብ አይጠይቅሽም ወይ? ባለቤትሽ የት ነው ያለው? አስታውቂን፣ መጥቶ ይጠይቀን ምናምን የሚባል ነገር የለም?
ቤተሰቦቼ ይጠይቁኛል። ያው እኔ በሚጠይቁኝ ሰዓት የራሴ የሆነ መልስ አለኝ። እኔ ብዙም ቦታ አልሰጠውም ለሱ። ምክንያቱም እሱ በስራ busy ስለሆነ ነው እንጂ ቤተሰቦቼን አለማግኘት ፈልጎ ወይ እነሱ ጋር አለመሄድ ፈልጎ አይደለም። ስራ busy ስለሚያደርገውና ጊዜ ስለሌለው ብቻ ነው ከእነሱ ጋር contact የሌለው። ያው እኔ በአቅሜ አስረዳቸዋለሁ፣ እነሱ ግን ሊረዱኝ አልቻሉም። ለምን አይመጣም? ለምን አይጠይቀንም? እኛን ስለማይፈልገን ነው፣ ትዳር እንዲህ ነው ወይ ምናምን ይላሉ። እኔ ጋ እና ልጄ ጋር የጎደለ ነገር ስለሌለ በጭንቅላቴ ውስጥ ጥያቄ አስገብቼ አላቅም። ምንም feel የማደርገው ነገር የለም። በዛ ቤተሰቦቼን ቢጠይቅና ከእነሱ ጋር ህብረት ቢኖረው ደስ ይለኛል። ስራው ጊዜ ስለማይሰጠው ለዛ እኔ ምንም ቦታ አልሰጥም።
ምን ያህል ጊዜ ሆናችሁ በትዳር?
በትዳር አንድ 18 ዓመት ሆኖናል።
18 ዓመት።
አዎ።
በ18 ዓመት ጊዜ ውስጥ ምንም አይነት ጊዜ ስላልነበረው ባለቤትሽ ቤተሰቦችሽ ለመታወቅ እድሉ ያልነበረው?
ጊዜ አይጠፋም ማለት የተወሰነች ሰዓት አይጠፋም፣ ግን ያቺ ያለችዋን ጊዜ ለእኛ ስለሚሰጠን ነው እንጂ ቤተሰብ ላለመጠየቅ ፍላጎት ሳይኖረው ቀርቶ አይደለም።
ያው በጣም busy ም ሊሆን ይችላል፣ businessman ም ሊሆን ይችላል። 18 ዓመት ማለት እንግዲህ በጣም ትልቅ ነገር ነው። በዚህ ጊዜ ውስጥ ቤተሰብ ለመተዋወቅ አይደለም ለብዙ ነገር ጊዜ ያጣል ብዬ አላስብም። ምንም አይነት ስኬታማ ሰው ቢሆን፣ ምንም አይነት የሚለፋ ሰው ቢሆን at least ቤተሰብ ለመተዋወቅ ወይም ደግሞ ጎረቤቶችሽ ራሱ ሲገባም ሲወጣም በመኪና ይገባል ተመልሶ ይወጣል። ጎረቤቶችሽ እንኳን አይተውት አያውቁም። እንዴት ነው ይሄ ነገር አንቺን አይከነክንሽም አያሳስብሽም?
ይሰማኛል፣ እንደ ሴት ይሰማኛል። ምክንያቱም አንድ ባለትዳር ሴት ከባሏም ከእሷም ቤተሰብ ጋር ባሏም እሷም ህብረት ሲኖራቸው ደስ ይላታል፣ ትፈልጋለች። ግን በቃ እሱን ላስጨንቀው አልፈልግም። እኔ ለምን ብዬ ልለው አልፈልግም። ለምን የራሱ ምክንያት ሊኖረው ይችላል ያንን እንትን የማይልበት። እኔ ግን እንደ ራሴ የምወስደው ጊዜ የለውም ብዬ ነው የምለው። የስራ ሰው ስለሆነና ሩጫ ላይ ስላለ ብዙ ጊዜ ደግሞ ወደ ውጭ ነው የሚሄደው። ወደ ውጭ ስለሚሄድና ሀገር ውስጥ ስለማይኖር ያንን እንትን ስለምል ሌላ ነገር አላስብም።
ማርቆስ ወደ አንተ ልምጣና እስኪ አንተን ሳይ ትንሽ ተለቅ ማለት ወጣት ነህ፣ ግን ያው እስኪ ምን ያህል እድሜ ምን ያህል ነው?
23 ገብቻለሁ።
23 ዓመት። ሀና እየነገርሽኝ የነበረው ከአቶ ጌታሁን ጋር ከተጋባሽ 18 ዓመት እንደሆነች ነው። ልጅሽ ግን የ23 ዓመት ልጅ ነው። ትንሽ እንትን አለኝ፣ ግራ አጋባኝ።
ልጄን የወለድኩት ከመጋባታችን በፊት ነው። ያው በእጮኝነት እያለን ነበረ የወለድኩት። ከዛ በኋላ ነው የተጋባ ነው።
ከአቶ ጌታሁን ጋር ምን ያህል ጊዜ ነው በእጮኝነት አብራችሁ ያሳለፋችሁት?
ማለት እሱን ከመውለዴ በፊት ጀምሮ አብረን ነበርን። ወዲያው ብዙም አልቆየንም። በመሀል እሱ ተጸነሰ። ከዛ በኋላ ተወለደ። ግን ከተወለደ በኋላ ለአንድ 4-5 ዓመት አብረን አልነበርንም።
ምን ተፈጠረ?
ቤተሰቦቼ ደስተኞች አልነበሩም። ከነሱ ጋር እያለው ነበር ይሄ ነገር የተፈጠረው እና በሱ ደስተኛ አልነበሩም። ከጋብቻ በፊት የተወለደ ልጅ ስለነበረ እንዴት እንደዚህ ይሆናል፣ ክብራችንን አስነካሽ ምናምን እያሉ በጣም ብዙ ነገር የማይሆን ነገር ተናግረውት ነበረ። ከዛ በኋላ ግን ተጋባን። ያው በትዳር 18 ዓመታችን ነው። ትዳር ከያዝን።
ስትጋቡስ officially ቤተሰብ አውቆ ሽምግልና ተልኮ ምናምን አይደለም አይደል? ወደ ትዳር የገባችሁት?
እነሱ አልተቀበሉትም።
ሲጀምር አላዩትም። እንዴ ያላዩትን ሰው እንዴት ሊቀበሉ ይችላሉ?
እኔ ወድጄና ፈቅጄ ነው ከእሱ ጋር ያንን ህይወት የጀመርኩት። ግን በዛ ሰዓት ያለነሱ ፍቃድ ቤተሰብ ያው በእኛ ባህል ታውቃላችሁ ሽማግሌ ተልኮ ቤተሰብ ተጠይቆ ምናምን ነው አንድ ሴት ልጅ በክብር ከቤተሰቦቿ ስትወጣ ለቤተሰቧም ክብር ነው። ግን እኛ ያ ሳይሆን በአጋጣሚ በጓደኝነት በእጮኝነት እያለን ጽንሱ ስለተፈጠረ ወለድኩኝ። በዛ ብዙ challenge ነበረው። ግን ከዛ በኋላ ወደ ትዳር እንድንገባ ጠየቀኝ። እኔም አላንገራገርኩኝም፣ ወደ ትዳር ገባው። ግን ቤተሰቦቼ ጋር ሽማግሌ ልኮ እንደዚህ እነሱ ፈቅደው ምናምን አይደለም፣ ደስተኞች አይደሉም። በዛ ደስተኛ አልነበሩም። እኔ ግን ልጄን ያለ አባት ማሳደግ ስለማልፈልግ ቀጥታ በቃ ተስማምቼ ነው ከእሱ ጋር የገባሁት።
ስለዚህ የቤተሰብ ጥያቄ ምንም ሳይጠየቅ እናንተ ኑሮ ጀመራችሁ።
አዎ።
ግን እኔ የሆነ ሰምቼ የነበረው መረጃ ደግሞ ምንድን ነው፣ አቶ ጌታሁን የደብረ ዘይት ከተማ ነዋሪ አይደለም፣ አዲስ አበባ ነው ትውልዱም እድገቱም ቤተሰቦቹም ያሉት አዲስ አበባ ላይ ነው። አዲስ አበባ ላይ ነዋሪ ሆኖ እናንተ ጋር መጥቶ እዚህ ጋር ትዳር ሲመሰርት ከአንቺ ጋርም የተገናኛችሁበት ነገር ትንሽ አጋጣሚ ነገርም አለው። ከዛ በኋላ ግን በፍቅር ግንኙነት ማሳለፍ ጀመራችሁ። በዛ መሀል ማርቆስ ተወለደ፣ እናንተም ወደ ትዳር አቀናችሁ ምናምን። ምናልባት ስለ አቶ ጌታሁን ቤተሰብስ የምታውቁት ነገር አለ?
ጌቸው ምንም የማውቀው ነገር የለም። እኔ እሱ እንጂ ቤተሰቡን ጠይቄ አላውቅም። ምክንያቱም በእኔ ቤተሰቦች በጣም feel ስላደረገ በቃ ብጠይቀው የአንቺ ቤተሰቦች ሳይወዱኝ ምናምን ይለኛል እያልኩኝ ፍርሃት አለ ውስጤ። ግን በተለይ በተለይ ልጄ አያቶቹን፣ አጎት፣ አክስቶች ካሉት ቤተሰቦቹን እንዲያውቅ ፍላጎት አለኝ። ጠይቄው አላውቅም። እጠይቀዋለሁ እያልኩኝ ሳልጠይቀው ግን እስከ ዛሬ ድረስ አለሁኝ።
ወይዘሮ ሀና እየነገሩኝ ያሉት ልጆት እንግዲህ almost አሁን 23 ዓመቱ ነው፣ ወደ 24 እየሄደ ነው። በዚህ ጊዜ ውስጥ በአባቱ በኩል ያሉትን ወገኖች ማንንም አያውቅም። አባትየው ወንድም ይኑረው፣ እህት ይኑረው፣ አክስት ይኑረው፣ አጎት ይኑረው፣ ቤተሰቦቹ የት ይሁኑ ሁሉን ነገር አታውቁም። ግን ትዳር ብላችሁ ደስተኛ ሆናችሁ ነው የተቀመጣችሁ።
ትክክል ነህ። በአባቶቼ በኩል ያሉትን ዘመድ ምናምን አላውቅም፣ ግን እኛ እንደ ቤተሰብ በጣም አሪፍ life እየኖርን ያለን፣ አንድ ነገር ጎሎብን አያውቅም። እኔም በእርግጥ አባቴን ብዙ ጊዜ ላላገኘው ምናምን እችል ይሆናል፣ ግን እናቴ አባቴን ፍቅር አብራ ትሰጠኛለች። አባቴም እንደምታየው እንግዲህ ምንም ነገር ሳያጎልብኝ ያሳደገኝ፣ በጣም ደስተኛ ነኝ። እኛ
አንድም ቤተሰብ በገንዘብ ብቻ መደገፍ ማለት እኮ ቤተሰብነትን አያሳይም፣ አባትነትንም አያሳይም። ምክንያቱም አንተ የአባት ፍቅር ያስፈልግሃል። ልክ እንደ ልጅ ትምህርት ቤት ወላጅ አምጣ ስትባል አባት እንደሄደልህ ትፈልጋለህ። የአባት በኩል ያሉትን ወገኖች እንዳለ ማወቅ ይጠበቅብህ ነበረ። አሁን በቂ ማለት አድገሃል፣ አሪፍ ነው። ብዙ ነገር ተደርጎልህ ሊሆን ይችላል። አሁንም ደግሞ አባትህ በውክልና ብዙ ነገር እንደሰጠህ አውቃለሁ። ስለአንተ ብዙ ነገሮች አውቃለሁ። እንመጣበታለን፣ እንጨዋወትበታለን ብዬ ነው። ግን ያው ትንሽ ግራ ያጋቡኝ ነገሮች እንዴት እንደዚህ አይነት ትዳር ሊመሰረት ይችላል፣ እንዴት እንደዚህ አይነት ህይወት ሊኖር ይችላል የሚለው ጥያቄ ስለሆነብኝ ነው። አቶ ጌታሁን ይኸውላችሁ ከምነግራችሁ በላይ በጣም ወንጀለኛ ነው። እየሰራቸው የነበሩት ነገሮች እያንዳንዱ ወንጀሎች ናቸው። እየፈለግነውም እየተከታተልነውም ያለው ለዛ ነው። እኔ አሁን የእናንተን ትዳር የእናንተን ቤተሰብነት ምናምን ለመበጥበጥ ለመረበሽ አይደለም የመጣሁት። ግን ልጅሽን የማይወጣው ገደል ውስጥ ነው እየከተተ ያለው።
ምንድን ነው አንተ አላማህ? ቆይ አይደለም ትዳር ለማፍረስ ነው የመጣው ወይስ ምንድን ነው? መረጃ ይዘሃል? መረጃ አለ?
ማርቆስ ይኸውልህ ብዙ የተደረገልህ ነገር እንዳለ አውቃለሁ።
አይደለም አይደለም። ይኸውልህ አንተ ብቻ እንድታወራ የተፈቀደልህ ነገር የለም አይደለም።
እንዴ
ምንድን ነው አንድን ሰው ወንጀለኛ ብለህ ለመክሰስ ማስረጃ ያስፈልጋል ግዴታ። ማስረጃ ምንድን ነው?
ማስረጃ ሲጀምር ይኸውልህ እዚህ ቤት የመጣሁት እንዴት እንደሆነ ልንገርህ።
ቆይ አንዴ የኔ ውድ ልጅ።
ያንተ የውክልና ስም ያለበት ፋይል እጄ ላይ ስለገባ ነው የመጣሁት።
ምክንያቱም እያንዳንዱን አቶ ጌታሁን አሁን እንድትከታተል የነገረህን እያንዳንዱን ድርጅት እገዳ ውስጥ እንዲገባ ያደረግኩት እኔ ነኝ።
ቆይ አንዴ አንተ ቆይ ዝም በል እንዴ!
የሰማኝ ነው አይደል?
ምን ማለትክ ነው? አንተ እዚህ ቤት የመጣኸው ስለኛ ትዳር ስለኛ ኑሮ ጥሩነት አውቃለሁ ብለህ ነው እንጂ ስለ ወንጀል ምናምን ልታወራ። አቶ ጌታሁን
ከሳምንት በፊት እዚህ ቤት እንደነበረ
ምን ለማለት ፈልገህ ነው? እሱ እዚህ ቤት የለም እንዴ? የእኛን ትዳር ለመበጥበጥ ነው እንዴ ሰውን ከመሬት ተነስተህ ወንጀለኛ የምታደርገው? እሱ
ወይዘሮ ሀና ይኸውልሽ የአንቺ ሚና ምን እንደሆነ አላውቅም። አንቺን ደግሞ ልንገርሽ የማታውቂያቸው ብዙ ነገሮች አሉ። ብዙ ነገሮች አሉ።
ለምሳሌ ምን?
አቶ ጌታሁን ባለትዳርና የሁለት ልጆች አባት ነው። ሁለተኛ ትዳር ነው እዚህ ያለው። በትዳር ላይ ትዳር አንቺንም ተጠያቂ ያደርግሻል። ሲጀምር
ምን ማለት ነው ይሄ?
ይኸውልህ የኔ ጌታ
እሱ ከትዳሩ ውጪ ሌላ ትዳር የለውም። ትዳሩ እኔ ነኝ። ከኔ ውጪ ማንም የለውም።
ይኸውልሽ ወይዘሮ ሀና ይኸውልሽ እኔ አሁን አንቺ ልረዳሽ ነው የመጣሁት፣ እንድትሰሚኝ እፈልጋለሁ።
የሰው ስም ዝም ብሎ ማጥፋት
አንተም እንድትሰማን እንፈልጋለን። ስማነኝ እንጂ መጀመሪያኛ
ጉድ እኮ ነው።
ምንድን ነው እንድትሰማ?
ምን ማለት
ምንድን ነው ማስረጃ ምንድን ነው? የሁለት ልጆች እናት ባለትዳር መሆኑ
አቶ ጌታሁን እየተከታተልኩት እንደሆነ ስለምታውቁ ከሳምንት በፊት እዚህ እንደመጣ አውቃለሁ። ምናልባት አሁን እዚህም ተደብቆ ሊሆን ይችላል። ካልሆነ ደግሞ ሆን ብሎ እዚህ ከመጡ ከጠየቋችሁ እንዳትነግሯችሁ ስለተባላችሁ።
እሱ ወንጀለኛ አይደለም፣ እኛም አልደበቅነውም። እሱ ወደ ውጭ ሄዷል።
ይኸውልሽ ሲጀምር በጣም ቆሻሻ ሰው ነው ባለቤትሽ። ልንገርሽ፣ አንተ ስነ ስርዓት ይዘህ ቁጭ በል።
የኔ ባለቤት እንዲያደርግ አንተ ተው፣ እንደዚህ አይደረግም። ልጄን ተው። ምን ማለትህ ነው? ውጣ፣ ቤቱን ልቀቅልኝ እና ውጣ።
ቁጭ በይ አንቺ እራስሽ ተረጋግተሽ ቁጭ በይ።
ቤቴን በጥብጠህ እንትን ትዳሬን ልትበጠብጥ ምን ለማድረግ ነው የምትፈልገው?
ተረጋግተሽ ቁጭ በይ። የሰማሽ ተረጋግተሽ ቁጭ በይ። እየነገርኩ እያስጠነቀቅኳችሁ ነው። ሁለታችሁ ቁጭ በሉ።
የመጣኸው ምን ብለህ ነው?
ምንድን ነው ዓላማ?
ምን ፈልገህ ነው የመጣኸው?
አቶ ጌታሁን ይላል።
ዓላማ ምንድን ነው? ዓላማ ምንድን ነው?
እኛ ልጄን ተው።
ጌታሁን ነኝ ያለው።
ጌታሁን እዚህ አልመጣም።
ጌታሁን ነኝ ያለው።
እዚህ በየለም በቃ
ልቀቀው ልጄን።
ጌታሁን ነኝ ያለው።
አልመጣም።
አንተ ምንድን ነው የምትፈልገው?
አልመጣም።
ጌታሁን ነኝ ያለው።
አናውቅም ስለ ጌታሁን። እሱ ውጭ ወጥቷል ብያለሁ። ውጭ ወጥቷል።
ቁጭ በሉ፣ ተረጋጉና ቁጭ በሉ።
ከልጃችን ላይ ወረድ በል።
ሌላ ነገር ውስጥ መግባት አልፈልግም። ተረጋጉና ቁጭ በሉ።
ቤታችን ልቀቅና ውጣ።
ተረጋግታችሁ ቁጭ በሉ። እያስጠነቀቅኳችሁ ነው።
አለስልሰህ መልካም ሰው መስለህ መተህ ቤታችን ልበጠብጥ ነው፣ ትዳራችን ልታፈርስ።
ካሜራውን ካጠፋሁት የማትፈልጉት ነገር ይፈጠራል።
ካሜራውን አጥፋልን።
ምንም ነገር በቃ ምንም ነገር
እንደውም ምንም ይፈጠር ነገር የለም።
ቁጭ በሉ።
ካሜራውን አጥፋልን፣ ውጣልን፣ ውጣልን።
ቁጭ በሉና እናውራ።
ካሜራውን አጥፋና ካሜራውን አጥፋና ውጣልን።
አንዴ ካሜራውን ያዘው። እንግዲህ ውድ ቤተሰቦቼ ያው ያለንበትን ነገር ታውቃላችሁ። በጣም ስሜታዊም እየሆንኩ ያለሁት እዛ ጋ ያጣሁት እኔ ዋሲሁን ለእኛ ምን ማለት እንደሆነ ለእናንተ እንደዚህ ብሎ ማብራራት አይጠበቅብኝም። ያያችሁት ነገር ነው በቪዲዮ። ያጣን ወንድማችንን ደግሞ በእነዚህ አውሬዎች ምክንያት ነው። ስለዚህ ለእነዚህ አውሬዎች ምንም አይነት ርኅራሄ ሊኖረኝ አይገባም፣ አልፈልግም። እያንዳንዳቸውን ዋጋቸውን መስጠት እፈልጋለሁ። እያንዳንዳቸው ከአሁን በኋላ ይኸውላችሁ እናንተም ተረጋግታችሁ እንድታወሩኝ እፈልጋለሁ። ሌላ አተካሮ ውስጥ መግባት አልፈልግም።
አንተም
በድጋሚ ካሜራ ማጥፋት አልፈልግም።
አንተም ለምትናገረው ነገር ስነ ስርዓት ይዘህ ገደብ ኖሮ ተናገር።
ለምትናገረው አማርኛ ገደብ ይኖርህ።
ምክንያቱም ስም ማጥፋት ወንጀል።
ወይዘሮ ሀና ወይዘሮ ሀና ይኸውልሽ ባለትዳር የሆነ ሰውዬን ያገባሽ፣ አሁንም እደግምልሻለሁ።
የእኔ ባል እንደዛ አያረግም። አንተ ከየት አምጥተህ ነው ይህንን ታሪክ የምታወራው? ከየት አምጥተህ ነው የምትፈለስፈው?
ምክንያቱም ይኸውልሽ የአቶ ጌታሁንን ልጆች ራሱ ወንጀሉ ስለከተታቸው ለህግ አሳልፌ ስለሰጠው።
የእኔ ባል እንዲያረግም ወንጀለኛም አይደለም። ከኔ ጋር ይሄንን ሁሉ ዓመት ባሌ ነዋ፣ አካሌ ትዳሬ ነው፣
የት የምታውቂውን ነው? ቆይ ይሄን ያህል የለም እኮ አብሮሽ የለም። እንደዚህ አይነት ትዳር አለ? ቤተሰቦችሽን የማይወድ ቤተሰቦችሽን የማያውቅ 18 ዓመት በትዳር ውስጥ ስትቆይ ተሳስቶ አንድ ቀን እንኳን ቤተሰቦችሽን ዞር ብሎ አይቶ የማያውቅ
ብሎ ነዋ። ቤተሰቦቼንማ በእኔ ምክንያት ነው ክብራቸውን ስላስነካው ሽማግሌ ሳይላክ ስላገባው እኔ ነኝ ጥፋተኛ። እሱ ጋር እኮ አይደለም ጥፋት
እኮ ቢሆንም ማለት ነው መካስ ባለበት ባለትዳር ነሽ አይደል? የአንቺ ችግር የእሱ ችግር ነው።
አዎ። እሱማ ልክ ነው።
ቤተሰቦቹን ማወቅ ነበረብሽ። አንቺም ደግሞ ስለ ቤተሰቦችሽ ማስታወቅ መቻል ነበረብሽ። የሁሉ ዓመት እሱ የሚመለከተኝ የራሳችሁ ጉዳይ ነው።
እሱማ ልክ ነው። ስለሱ ቤተሰብ ላለማስጨነቅ ብዬ ነው።
ይኸውልሽ ይሄ የራሳችሁ ጉዳይ ነው።
ነገሮችን በሂደት አስተካክለዋለሁ ብዬ ነው።
የሰማሽኝ ነው? ይሄ የራሳችሁ ጉዳይ ነው።
ቤተሰቦቼ ክብሮቼ ናቸው አውቃለሁ።
አሁን አቶ ጌታሁንን ስጡ።
ግን እኛ አላየነውም።
አቶ ጌታሁን የለም። አሰማንም
አቶ ጌታሁን ከሌለ ይኸውልህ ማርቆስ ምን እንደሚፈጠር ልንገርህ።
ወደ ውጪ።
አቶ ጌታሁን ከሌለ እያንዳንዱ የታገዱ ድርጅቶች አሉ። እዛ ውስጥ ጊዜያቸው ያለፈባቸው የመኪና እቃዎች የገቡ ብዙ መኪኖችን ሊያበላሹ የሚችሉ ደረጃቸውን ያልጠበቁ ብዙ እቃዎች ገብተዋል።
ከየት አምጥተኸው ነው ጊዜ እንዳለፈበት? አንተ በምን
ከፈርኒቸር ጉዳዩም ጋር በተገናኘ ከሱፐር ማርኬቱ ጋር በተገናኘ ጉዳይ እያንዳንዱን ውክልና አንተ ስለወሰድክ የወንጀሉ አፈት ቀማሽ አንተ ነህ የምትሆነው።
ልጄ ምንም ያውቀው ነገር አለ? ለምንድን ነው ወንጀለኛ የሚሆነው? የኔ ልጅ ምንም ያውቀው ነገር አለ?
ምንም ነገር እኔን
እ?
ምን ያውቃል የኔ ልጅ?
አሁንም ይኸውልሽ ወይዘሮ ሀና ይኸውልሽ ብትረጅኝ ልጅሽን ከወንጀል ለማውጣት እየረዳሁሽ ነው ያለሁት።
ስራ ነው፣ ውክልና ተሰጥቶት ነው። እየሰራ ነው።
ወንጀለኛ አይደለንም እኛ። ወንጀለኛ እያልክ ስማችንን አታጥፋ።
እያንዳንዱ ማስረጃ ግን አንተ ወንጀለኛ እንደሆንክ ድርጅቱ ክስ ላይ እንዳለ ታውቃለህ አይደል?
ይኸውልህ እየሰማኝ እኮ አይደለም እያልኩን ነገር አባቴ ውጭ ሀገር ከሄደ ቆይቷል። ምንም ነገር ቢሆን አባቴ እንደዚህ አይነት ወንጀል ሊሰራ አይችልም በፍጹም። እኔን 23 ዓመት ሲያሳድገኝ ከምንም ነገር ነፃ አድርጎ ነው ያሳደገኝ። ይኸው እናቴንም ሲያስተዳድራት እንደዚሁ ማለት ነው።
አቶ ጌታሁን ይኸውልህ ለልጆቹ የሚመለስ ሰው አይደለም።
ይኸውልህ
አስጨርሰኝ አስጨርሰኝ። ለምንድን ነው ሚስት አለው አልካ?
የሌለ ነገር ከየት ነው የሚመጣው?
የታለች ሚስትህ? የታለች?
ሰው ማየት ትፈልጋለህ?
ወንጀለኛ ነው፣ ትዳር አለው፣ ልጆች አሉት፣ እንደዛ ነው እንደዚህ ነው።
የታለችሽ?
ከየት አምጥተህ ነው አንተ?
ይኸውልህ ይሄን ሁላ ድርጅት ሲሰጠኝ
ይኸውልህ
ያልተጨበጠ ነገር ይዘህ ዝም ብለህ
በማስረጃ ነው የሰጠኝ። ሁሉም ነገር ነፃ አድርጎ
ማርቆስ ይኸውልህ እየነገርኩህ ያለሁትን እንድትሰማኝ እፈልጋለሁ።
እኔንም ስማኝ።
አባትህ በክስ ሂደት ውስጥ እንዳለ፣ ድርጅቶቹ እየተዘጉ እንደሆነ፣ ከዛ ደግሞ አንተ የህግ አማካሪዎችን አግኝተህ እንድታዋራቸው ብዙ ነገሮች እንደተመቻቹ አውቃለሁ።
ዋጋ የተከፈለበትን ትዳራችን አታፍርሰው።
ይኸውልህ
ለምንድን ነው የአባትህ ድርጅቶች በዛና ያህል ደረጃ እየተዘጉ ሀብት ንብረቱ እየመነመነ እሱም ደግሞ እየተደበቀ ያለበት ነገር ለምን ይመስላል?
እኔ ውሉን ከመረከቤ በፊት ብዙ ያልተስተካከሉ ነገሮች አሉ። ያንን እኔ እያስተካከልኩ ነው ያለው።
ለምንድን ነው ለአንተስ ሊያስረክብ የፈለገው? ይሄ ሁሉ ዓመት ሳያስረክብ ቆይቶ አሁን ድንገት ተነስቶ
ነገር እኮ አንተ እየሰማኝ አይደለም እንዴ?
ለስራ ወደ ውጭ ስለሄደ ነዋ።
በቃ ፍጥነት የለም። ስራውን ለማስተዳደር እኔ ብቁ ነኝ።
እሱ እኮ እዚህ ሀገር
ለእኔ
ይኸውልህ
አይደለም መኖር ያለው።
አስረክበኝ። አባቴ አይደል እንዴ?
ከቀድሞ ልጁ መጀመሪያ ውክልና ተሰጥቶት የነበረው ናትናኤል ነው። ናትናኤል ጌታሁን።
እኛ እናውቀውም ናትናኤል የሚባል ልጅ።
ከናትናኤል ጌታሁን ተነሳና ውክልና ወደ ማን ዞረ? ወደ ማርቆስ ጌታሁን ዞረ።
አንተ ይሄንን ታሪክ ከየት ነው ያመጣኸው? ናትናኤል ምናምን እኛ የምናውቀው ነገር የለ።
ምክንያቱም ሁሉን ነገር ስለማቅ ስለ አቶ ጌታሁን ሁሉን ነገር ስለማቅ
እኔ ልጄ የእኔ ልጅ ነው ያለው፣ ትዳሬ ነው፣ ባሌ ነው።
ሲጀምር ይኸውልሽ
ይኸውልህ
በቃ ሌላ
እኔ አይደለሁም
አይደለም
የምናውቀው
ከአሁን በኋላ ይኸውልሽ
ድርጅቱ የራሱ ነው አይደለም?
ነገር የለም።
ቆይ
የፈለገውን ነገር የማድረግ መብት አለው በስሙ እስከሆነ ድረስ።
አዎ
እንኳን ከኔም ነጥቆ ሌላ ሰው መስጠት ይችላል።
አይችልም።
ለምንድን ነው የማይችለው?
ለምን እንደሆነ ታውቃለህ? ሲጀምር ንብረትነቱ ባለቤትነት አለው። አቶ ጌታሁን ብቻውን የሚወስንበት ሳይሆን ከባለቤቱ ጋር ተወያይቶ መወሰን የሚችልበት ነገር ነው።
እኮ ባለቤቱ እኮ እዚህ ተቀምጣለች።
የትኛዋ ባለቤቱ? ባለቤቱ እኮ እኔ ነኝ።
ባለቤቱ እኮ ይችት ናት።
ከየት የመጣሽ ባለቤት ናት እንዴ?
ከየት ነው የምታመጣት?
23 ዓመት ሙሉ ስንኖር ሚስት ልጅ የሚባል ነገር የማናውቀው
ወይዘሮ አመለ ይኸውልሽ፣ ወይዘሮ አመለ በእያንዳንዱ የጌታውን ንብረት ይመለከታታል። ምክንያቱም
እስከ ዛሬ
ማናች አመለ
ህጋዊ
ነበረች፣
ማነች አመለ?
ባለቤቱ ነች። የ80 ባለቤቱ
እስከ ዛሬ ነበረች፣
አናውቃትም እኛ አናውቃትም።
አታውቋትም? እሺ አስተዋውቃት፣ ችግር የለውም አስተዋውቃት።
እስከ ዛሬ ነበረች፣ እስከ ዛሬ ነበረች።
አረፍ በል።
አቤት።
ውድ ቤተሰቦች እኔ ይህን ነገር ማድረግ አልፈልግም ነበር፣ ግን አንደኛ በሁለቱም ወገኖች እውነታው መታወቅ አለበት። ከዛ ውጭ ደግሞ እዚህ ቤት ፈልጌ የመጣሁት አቶ ጌታሁንን ማግኘት ግድ ስለሚለኝ ነው። አንደኛ ይህ ያለንበትን ወቅት ታውቁታላችሁ። ክረምት ነው፣ ዝናብን በጣም እያስቸገረን ነው፣ ብርድም አለ። በዛ ላይ ደግሞ ከከተማ ወደ ከተማ እየተንቀሳቀስን ነው ይህንን case ለመዝጋትም ስለምንፈልግ እና እዚህ ጋር መታወቅ ያለበት ነገር አለ። አቶ ጌታሁን እያስተዳደራቸው የነበሩ ድርጅቶች በወንጀል ቢጠየቁም እገዳ ቢጣልባቸውም የ80 ባለቤቱ እስካለች ድረስ እሷንም የሚመለከት ጉዳይ ነው። እዚህ ጋር ደግሞ ሁለተኛ ቤተሰብ አለ። ለሁለተኛው ቤተሰብ ደግሞ ልጁን ይሄ ሰውዬ ምንም አይምሮ ስለሌለው ስለማያስብ ሁለተኛ ልጁንም ወንጀል ውስጥ እየከተተው ነው ያለው። አሁን ወይዘሮ ሀና አልረዳም ያለችኝ ነገር ምንድነው? ልጇን ወንጀል ውስጥ ከመግባቱ በፊት እየታደግኩላት ነው ያለሁት እንጂ ቀላል ነው። እንደ ወይዘሮ አመለ ልጆች እነሱ እሱንም አንስቼ በእንደዚህ በእንደዚህ ጉዳዮች ተጠያቂ ሆነሃል፣ case ውስጥ ገብተሃል ብዬ እሱንም ቀላል ነው አንስቶ ለህግ አካል አሳልፎ መስጠት አይከብደኝም።
ለምንድን ነው ግን አንተ ሁሉን ነገር ማነች እሷ?
ወይዘሮ አመለ ትባላለች።
ምንድን ነች?
የአቶ ጌታሁን ባለቤትና የሁለት ልጆቹ እናት ነች።
እንዴ
አዎ
ሴራ ነው። ሆን ብላችሁ ይህንን ትዳር ለማፍረስ
የአቶ ጌታሁን የጌታሁን ባለቤት
አዎ፣ የአቶ ጌታሁን ባለቤት ነኝ እኔ።
ያሴራችሁት ሴራ ነው።
እስከ ዛሬ ነበርሽ።
ጠናውሻ 1 አመት ሙሉ
23 ዓመት ሙሉ ትዳር ይዤ ልጅ ወልጄ ኖሬ ዛሬ ነው የምትመጪው ትዳሬ ልበጠብጪ?
እኔም ሳላቅ ነው አይኖርኩት። 18 ዓመት ሙሉ ልጅ ስታሳድጊ የነበርኩበትንማ ላስረዳሽ እኮ ነው የመጣሁት።
የነበርሽ ዛሬ ትዳሬ ልበጠብጪ የምትመጪው?
ላስረዳሽ መጀመሪያ ለመስማት ዝግጁ አትሆኝም እንጂ ለራስሽ እኮ ነው፣ ለራስሽ ጥቅም መስሎኝ የመጣ ነው።
እስከ ዛሬ ለምን መተሽ አላስረዳሽኝም? እንዴት ዝግጁ ልሁን? እንዴት ዝግጁ ልሁን? ትዳሬ ልታፈርሺ ስትመጪ ምንድን ነው ለራሴ ጥቅም?
አሁን ማዳመጥ ነው፣ መረጋጋት።
እስቲ ንገሪኝ። እስቲ ልጄ ስማ ጉዳችንን ምንድን ነው እሱ?
ረጋ ብለሽ ማዳመጥ ነው። ረጋ ብለሽ ስታዳምጪ ነው ችግርሽ የምትረጂው።
ቤቴ መተሽ አትውረግረጊብኝ። ይሄ ቤቴ ነው።
አልተውረገረኩም፣ አልተውረገረኩም።
ትዳሬ ልታፈርሺ ነው
አንዴ አንዴ ተረጋጉ።
እውነቴን ነው እያስረዳሁሽ ያለሁት።
የመጣሽ።
ተረጋጊ፣ ተረጋጊ።
የት ታውቂዋለሽ አንቺ አባቴ? የት ታውቂዋለሽ?
አውቀዋለሁ፣ አውቀዋለሁ።
የት ነው የምታውቂው? የት ነው የምታውቂው?
የ80 ባለቤቷ ነው።
ትሰማኛለህ? እኔ የ80 ባለቤቱ ነኝ።
እስከ ዛሬ የት ነበርሽ?
ነበርኩ፣ በነበርኩበት ነበር።
የት ነበርሽ? የት ነበርሽ? ለምን አልመጣሽም? እሺ
እናንተ አንቺ ባለቤትሽ ከሆነ እሱ ልጅሽ ከሆነ እውነት ይሄንን ሁሉ አመት ስትኖሩ ለምንድን ነው ቤተሰብ የማያውቀው? ለምንድን ነው ወዳጅ ጎረቤት የማያውቀው?
መብታችን ነው። ይሄ የቤተሰብ ጉዳይ እኮ ነው።
አትጠይቂም እንዴ? እንዴ
እኛ
የቤተሰብ ሚስጥር ነው፣ መብታችን ነው።
ለመሆኑ 80 አለሽ ተፈራርመሽዋል?
አዎ
በህግ ያገባሁት ባሌ ነው፣ ባሌ ነው፣ ትዳሬ ነው፣ ባሌ ነው።
በየትኛው ህግ ነው ያገባሽው? እኮ በየትኛው ህግ? ባል እኮ ስለወለደ ሁሉ ባል አይሆንም።
ሲጀምር
የወለደ ሁሉ ባል አይሆንም።
እስከ ዛሬ ነበርሽ የወለደ ሁሉ ባል።
እሱማ ቅምጥ ሆነሽማ አሳድገሽለታል።
እኔ ቅምጥ አይደለሁም፣
ሴትዮ ለምትናገሪው አማርኛ ገደብ
አዎ መጀመሪያ
ሚስቱ ነኝ፣ ሚስቱ ነኝ እኔ
አበጅለት።
ሚስቱ ከነበርሽ ንብረቱን፣ ሌብነቱን፣ ወንጀሉን ለምን አታውቂውም?
ህጋዊ ሚስቱ። አንቺ እስከ ዛሬ ለምን መተሽ አልተናገርሽም?
ለምን አታውቂውም?
ይሄ ችግር ካለ በአንቺ ላይም ከደረበብሽ እኔ ላይ ከመጣ ለምን አልተናገርሽም?
ስደርስ ነዋ ሳቀው ሳቀው ስደርስብሽ፣ አዎ ስደርስብሽ አንድ አመት ሙሉ ተከታትዬሽ ነው ያገኘሁሽ።
ለምን አልተናገርሽም? እኔ በሰው ትዳር ጣልቃ ምገባ ሴት አይደለሁኝም።
ይኸውልሽ ሴትዮ
ሴትዮ እንዳትለኝ እንዳትለኝ፣ ሴትዮ ተከበር።
እንዴ
በገዛ ቤታችን መጠሽ ልትደነፊ ነው እንዴ?
ከአንተ የተሻለ ታላቅ ልጅ ያደረስኩ ሰው ነኝ።
የኔ እናት
ይኑርሻ ታዲያ ለምንድን ነው
አንቺ ስነ ስርዓት ያዝ።
ተከባብረን የምንነጋገረው እንነጋገር እንጂ እኔ ይኸውልሽ ባሌ እንደዚህ የሚያደርግ ሰው አይደለም።
ሰሚኛለሽ? ይኸውልሽ ይኸውልሽ የኔ ቆንጆ አዳምጪ፣ ማዳመጥ ትችያለሽ።
እኔም በሰው ትዳር ላይ የምገባ ሴት አይደለሁኝም። ብዙ ዋጋ የከፈልኩለት ትዳሬ ነው። ቤተሰቤን ያጣሁበት ትዳሬ ነው።
ይሁን ዋጋ ክፈይለት፣ አዳምጪ፣ ተረጋግተሽ አዳምጪ።
ይኸውልሽ ወይዘሮ ሀና አንዴ ተረጋጊና አዳምጫት።
እኔ አሁን ለጸብ አልመጣሁም።
ተረጋግተሽ አዳምጪ።
እኔ የመጣሁት ለጸብ አይደለም። የእኔ ልጅ ታስሯል። በማ ምክንያት? በሱ ወንጀል ምክንያት።
እንዴት
ይሄንን አስረድቼሽ አንቺም ህይወትሽን እንድትታደጊው ልጅሽን እንድታድኚ አብረን ተባብረን እሱን ወንጀለኛውን ለህግ አሳልፈን እንድንሰጥ ነው
ባሌን አላውቀውም
አውቃችሁ ነው።
የመጣሁት።
ማለት ነው እስከ ዛሬ?
እሰይ እንኳን ይኸውልሽ፣
ባሌን አላውቀውም ማለት ነው እስከ ዛሬ?
አታውቂውም፣ አታውቂውም፣ አታውቂውም። እየሰማሽኝ ነው? አንቺ የምታውቂው ገንዘቡን እንጂ ባልነቱን አይደለም።
ዝም በይ በቃ።
እኔ
ሁለተኛ እንዳትከፍቺ።
ለምንድን ነው
ምንድን ነው የምትለው?
ዝም በይ። ማን የላክሽ? አንተ ምን አባስ ነው የምትፈልገው?
ምንድን ነው የምትፈልገው? ተረጋጋና ቁጭ በል።
ተልካል። ምንድን ነው ዓላማህ?
ተረጋግተህ ቁጭ በል። የሰማኸኝ ነው?
ማን የላክህ? ምንድን ነው ዓላማህ?
ኧረ
አልነግርሽም።
አንቺ ባለ ትዳሬ ውስጥ ገብተሽ
ምንድን ነው?
ልቀቂኝ፣ ልቀቂኝ።
የምትበጠብጪ
እኔ ልደባደብ አልመጣሁም።
ውጭ ከቤቴ፣ ቤቴ
አንቺ ሴትዮ ከቤት ውጭ፣ ከቤታችን
እኔ የምትበጠብጥ
አውጣ ውጣ፣ ውጣ፣
ምንድን ነው ዓላማሽ? ምንድን ነው ዓላማሽ? ምንድን ነው ዓላማሽ? ነይ ውጪ፣ ከቤታችን ውጭ።
ውጣ።
ልበጠብጥ አልመጣሁም። ልበጠብጥ አልመጣሁም።
ታዲያ ለምን መጣሽ?
ለአንቺ ብዬ ነው የመጣሁት።
ተረጋጉ፣ ተረጋጉ።
23 ዓመት የሌለሽ ዛሬ እንዴት መጣሽ?
23 ዓመትሽን ቀጥለሽ ትበይዋለሽ።
ቁጭ በሉ፣ ቁጭ በይ፣ ቁጭ በይ፣ ተረጋጊና ቁጭ በይ።
ልክ የማትሄጂ ከሆነ በጣም ይውረዱ።
እንዴት ልረጋጋ? እንዴት?
ምን አስጨነቀን እኛ?
ወይዘሮ አመለ አንዴ ቁጭ በል፣ ተረጋጉና ቁጭ በል።
ይሄዱ በቃ።
ኧረ ይሄ ተአምር ነው።
አገር ውስጥ እያለ አንቺ ጋር ሳይመጣ ሲቀር የት ነበርክ? ምን እየሰራ ነው? ምን እያረክ ነው ብለሽ አትመረምሪም እንዴ? እንዴ ሲያዩሽ የተማርሽ ትመስያለሽ እንዴ?
እኔማ ስራ እየሰራ ነው የሚመጣው ብዬ ነዋ።
ስራስ ቢሆን ሚስት አይደለሽም እንዴ?
ስራ ሰርቶ ሊያስተዳድረን ነው የሚመጣው።
የት ነው ምንድን ነው መግቢያ መውጫውን ሳታጠኝ
ባሌ ነው ትዳሬ ነው። እንዴ ባሌን ልጠራጠረው? ባሌን እንዴት ልጠርጥረው? በምን ልመን?
ነገርኩሽ። እኔ የምነግርሽን ስሚ።
ወይዘሮ ሀና ይኸውልሽ ማሚዬ አንዴ ተረጋግተሽ እንድታዳምጭ እፈልጋለሁ።
ምን ላዳምጥ?
እኔ ይኸውልሽ ወይዘሮ አመለ ትክክለኛ የ80 ባለቤቱ እንደሆነች የሚገልጽ የሚያረጋግጥ document እጄ ላይ አለ። አረጋግጬ ነው የመጣሁት። የእሷ ልጆች አቶ ጌታሁን በከተታቸው ወንጀል ለህግ ተላልፎ ተሰጥቶ እንግዲህ በየቀኑ ስቃዋን እያየች እየሄደች ጣቢያ ላይ እኔ ሁሉ ነገር አሳይሻለሁ።
ይህንን እኮ እኔ ማመን አቅቶኝ ነው። እንዴት ልመን?
አንተ እንትኑ የጋብቻ ወረቀቱን ስጠኝ።
እኔ እኮ ግራ ገብቶኛል። ማነው አቤት የምለው?
ማየት ማመን ነው። ስታይ ሁሉም ነገር ታምኚዋለሽ። ሁሉንም ነገር
ይሄ ወይዘሮ ሀና እያዩት ነው። ይሄ የጋብቻ ሰርተፍኬት እንግዲህ በወይዘሮ አመለ እና በአቶ ጌታሁን መካከል የተፈጸመ የጋብቻ ሰርተፍኬት ነው።
እንዴ
ይሄ ህጋዊ ጋብቻችን ነው።
እኔ ይህንን አላምንም።
መንግስት የሚያውቀው ሰነድ የያዘው የጋብቻ ሰርተፍኬት ነው።
እኔ ይህንን አላምንም። እንዴት ብዬ ልመን ይህንን?
እመኛው
ይኸውልሽ ማሚዬ አሁን እንድትረጋጊልኝ እፈልጋለሁ። ይሄንንም ነገር እያሳየሁሽ ያለሁት እንድትረጋጊልኝ ስለምፈልግ ነው። አቶ ጌታሁን እዚህ መጥቶ እንደነበረ አውቃለሁ። የመጣውም ደግሞ ይኸውልሽ ልጅሽን ወዶት ምናምን ነገር ወይ ለልጅሽ ድርጅቶቹ ያስፈልጋል የድርጅቱ ወራሽ ስለሆነ አይደለም ውክልና የሰጠው።
ማመን ከብዳል።
ውክልና የሰጠው ምንድነው? ልጅሽን ወንጀል ውስጥ እየከተተ ነው።
ወይኔ ሀና፣
እሱ ቆሞ መጋፈጥ ስለማይችል ነው ልጅሽን ወንጀል ውስጥ እየከተተ ያለው።
ወይኔ ሀና፣ ጉዶኛለሁ። እኛ ታዲያ በዚህ አይነት ጉዶኛለሁ። እኔ እኮ ትዳሬ ነው ብዬ ቤተሰቦቼን ትቼ፣ ብዙ ነገሬን ትቼ፣ ልጅነቴን ትቼ፣ ሁሉ ነገሬን ትቼ ነው እየኖርኩ ያለሁት።
አልፎ
ለካ እሱ ሌላ ሰው አለው፣ ሌላ ትዳር ኖሮት ነው በትዳር ላይ ወደ እኔ የመጣው።
አልፎ ተርፎ ሌላ ውሽማም ይዞ ሆቴል ለሆቴል ነው እኮ እሱ እየተንጎራደደ ያለው።
አትይኝም፣ አያረግም አይባልም።
አንቺ ይሄንን አታውቂማ።
አንቺን ትቶ ወደ እኔ ከመጣ ሌላም አያረግም አይባልም።
እና አደረገው።
ወይኔ ሀና ጉዶኛለዋ። ቤተሰቤን ሁሉ ነገሬን ትቼ እኔ ትዳሬ ብዬ 23 ዓመት ሙሉ አንገቴን ደፍቼ ኖሬ፣ ግን እኔ የምለው እኔን ነው ወይስ እሷን ነው መጀመሪያ ያገባው?
ወይዘሮ ሀና ያው እንዳለን ማስረጃ ከእሳቸው ጋር በትዳር እንግዲህ ወደ 20 ምናምን ዓመት አሳልፈዋል።
ማንን ነው?
Almost ሰርተፍኬት ላይ የሚገልጸው ወደ 27 ዓመት አካባቢ በትዳር እንዳሳለፉ ነው የሚገልጸው ሰርተፍኬቱ ላይ።
ምን 30 ዓመት በለው እንጂ
እና ጉድ አድርጎኛላ፣
አዎ።
ከዛ በፊትም የነበረን ቅርብ ጓደኝነት ነበረ።
ጉዶኛለሁ።
ግን እሷ የአቶ ጌታሁንን እያንዳንዱን ወንጀል ስላወቀችበት መረጃውንም አውጥታ ታጋልጥብኛለች ስላለች ክፍለ ሀገር ለክፍለ ሀገር ሲያባርራት ነው የኖረው።
በጣም ያሳዝናል።
ሁለተኛ ትዳር እንዳለው ልጅ እንዳለው ምናምን ካወቀች በኋላ አንቺንም ለማግኘት ለመከታተል ብዙ ነገር አድርጋለች ስትነግረኝ ነበረ። ዛሬም ደግሞ ደብረ ዘይት ድረስ ይዛኝ የመጣችው እሷ አቶ ጌታሁን እዚህ መምጣቱም ለእሷ የሚነግሯት እሷም እየተከታተለችው ነው። ይህን ሰውዬ የምትከታተለው ደግሞ ምንድን ታውቂያለሽ? ልጆቿ ነፃ መውጣት የሚችሉት አቶ ጌታሁን እጁን መስጠት ሲችል ነው።
ኧረ በጣም ነው የሚከብደው፣ በጣም ነው የሚከብደው። እኔ ምን ብዬ ነው ይሄንን የምናገረው?
እናንተ ሚስጥር ከሰማሁ ወዲህ ወንድሜን ገደለብኝ።
ለቤተሰቦቼ ምን ብዬ ነው የማወራው?
ስሚኝ ስሚኝ፣ እኔ ብዙ ነገር ተሸክሜ የመጣው ሰው ነኝ።
እኔ ወንጀለኛ ባል ነው ያገባሁት።
አዎ ወንጀለኛ፣ ሊያውም አደገኛ ወንበዴ ወንጀለኛ ነው ያገባሽ።
ከወንጀለኛ ጋር ነው ስኖር የነበረው። ለወንጀለኛ ነው ልጅ የወለድኩት። በጣም ነው የሚያሳዝነው። አሁን ይሄንን ምን ብዬ ነው የማወራው?
ወይዘሮ ሀና ይረጋጉ ማሚዬ፣
አሁን ተረጋጊ፣ አሁን
ማን ነው የሚሰማልኝ?
ወይዘሮ ሀና ይረጋጉና አሁን ማድረግ ስላለብን ነገሮች እናውራ።
ተረጋጊ። መጮሽ ምንም ትርጉም የለውም። የአንቺ ጩኸት ነገሮችን ያበላሻል እንጂ ነገር አያስተካክልም።
ይኸውልህ ወይዘሮ ሀና፣
የእኛንም ህይወት አበላሽቶ እኮ የልጆቻችንም ህይወት አበላሸ። በጣም ነው የሚያሳዝነው።
ወይዘሮ ሀና ይኸውልህ አሁን ማድረግ ስላለብን ነገር ብቻ እናውራ። አቶ ጌታሁን እዚህ ቤት እንደመጣ አውቃለሁ።
ተዋርጃለሁ። ምንድን ነው ማድረግ የምንችለው ከዚህ በኋላ?
ያው ማለት ይሄ ነገር ባይሆን ደስ ይለኝ ነበር ባይፈጠር፣ ግን ያው እውነታውን ማወቅ ስላለብሽ ነው። ከዛ ውጭ ይኸውልሽ አቶ ጌታሁን በትዳር በነበረበት ሰዓት ላይ ያፈራቸው ሁለት ልጆች አሉ። እነዚህ ልጆች እያየሻቸው ነው።
አቤት እግዚኦ!
ይሄንንም አንደኛው ናትናኤል የተባለውን ልጇን እንግዲህ የድርጅቱን ውክልና ተሰጥቶት የተወሰኑ ነገሮች ድርጅት ውስጥ ሰዎች እንዲታገቱ፣ ሰዎች ብዙ ነገር እንዲጎዱ፣ ጊዜያቸው ያለፈባቸው እቃዎች እንዲገቡ፣ ደረጃቸውን ያልጠበቁ ነገሮች።
በጣም ያሳዝናል። ከራሱ ወንጀል አልፎ ልጆቻችንንም እንደዚህ አይነት ነገር ውስጥ ከቷል። በጣም ነው የሚገርመው። ያሳዝናል እኮ።
አሁንም ወይዘሮ ሀና ልጅሽን ለመታደግ ነው የመጣሁት አንደኛ እኔ። አሁን ግን አንቺ እንድተባበረኝ እፈልጋለሁ። አቶ ጌታሁን እዚህ ቤት መጥቶ ነበር አልነበረም?
ምንድን ነው ልተባበር የምችለው? የሆነ ሰዓት ላይ መጥቶ ነበረ። ለማንም እንዳትናገሪ ብሎኝ ውክልናውን ለልጄ ሰጥቶት ነው የሄደው።
ምን ብሎ ነው ውክልናውን የሰጠው?
እኔ ክስ ላይ ስላለው እኔ ድርጅቱን ማንቀሳቀስ ስለማልችል እንደምንም ብዬ ወደ ውጭ መውጣት አለብኝ ብሎ ነው የሄደው። እሱ ወደ ውጭ እንደወጣ ነው ነግሮኝ የሄደው።
ስለዚህ አሁን ልጅሽ አደጋ ውስጥ እንዳለ ገባሽ?
በዚህ አይነት ልጄም ወንጀለኛ ነዋ። ልጄንም ወንጀል ውስጥ አጨማልቆት የእሱ ኃጢአት፣ የእሱ በደል፣ የእሱ ወንጀል
አቶ ጌታሁን ግን ደብረ ዘይት ከተማ ላይ ነው ያለው አይደል?
ሳይበቃ ልጄን ወንጀል ውስጥ እኔ ጋር መጥቶ ሄዷል። እኔ ደብረ ዘይት ይኑር የት ይሂድ እንደማማቀው ነገር የለም። ግን ክስ ላይ እንዳለና ድርጅቱን ማንቀሳቀስ እንደማይችል ነግሮኝ ለልጄ ውክልና ሰጥቶት ነው የሄደው።
ስመጣም ደግሞ በፈቃደኝነት ምንም ነገር ሳታንገራግር የተቀበልሽኝ እንደምንመጣ እንደመጥቼ እንደምጠይቅሽ ታውቂ ነበር አይደል?
እኔ መተህ እንደምጠይቀኝ የማውቀው ስለ ትዳራችን ነው። እኔ ስለ ወንጀለኝነቱ በምንም የማውቀው ነገር የለም።
መጥተው ይጠይቁሻል። የሚጠይቁሽ ሰዎች ሊመጡ ይችላሉ፣ ጋዜጠኞች ምናምን ብሎ ቀድሞ እንዳስጠነቀቀሽ
እኮ ብሎኛል፣ አስጠንቅቆኛል። እሱ ግን ያስጠነቀቀኝ ክስ እንዳለበት እንጂ ይሄንን ያህል የተጨመላለቀ ወንጀል ውስጥ እንደገባ እኔ የማውቀው ነገር የለም። ይሄ ሁሉ የተጨመላለቀ ወንጀል ውስጥ እንደገባ ባቅ ኖሮ ልጄንም እዚህ ነገር ውስጥ አላስገባውም ነበር። ውክልና ልስጠው ሲል ተመስገን ልጄ ያደገልኝ ድርጅቱንም ለማስተዳደር በቃ ብዬ ነው እንጂ እኔ እንደዚህ ያደርጋል ብዬ ጭንቅላቴ ውስጥ እንኳን የለም። ወይኔ ልጄ፣
የኔ ልጅ አሳስሮ መቀመቅ ካወረደ በኋላ እንደገና ደግሞ ለአንቺ ልጅ ነው ደባ እየደገሰልሽ ያለው።
ወይኔ ልጄ፣ እኔ መች አወቅኩኝ ይሄንን?
ይሄንን እንኳን አታውቂም።
እኔ በምን አውቃለሁኝ?
ይሄንን እንኳን አታጣሪ።
ሳላቅ አንቺንም ከሰስኩሽ፣ ወቀስኩሽ፣ አንቺ ላይም ያልሆነ ነገር ተናገርኩኝ። በጣም ነው የሚያሳዝነው። የስንቱን ቤት ነው ያንኳኳው፣ የስንቱን ህይወት ነው ያበላሸው። ይሄንም እኮ እዛ ሄዶ ሌላ ልጅ ወልዶ ሌላ ነገር ውስጥ ገብቷል።
እኔም ከሚያኖረኝ ቤት ውስጥ ሸሽቼ ወጥቼ ላለፉት 3 ዓመታት ብቻዬን አሽሽቼ ስከታተለው ኖሬ ነው። ከዓመት በፊት ነው የአንቺን ልጅ መኖሩን ሌላ ትዳር እንዳገባ የሰማሁት ራሱ።
እኔ ይህንን ጉዴን በምን አወቅኩኝ? እኔማ ታማኝ ነው፣ ጥሩ አባት ነው፣ ጥሩ የትዳር አጋር ነው ብዬ ነው። ቤተሰቦቼንም ክብራቸውን አዋርጄ ብዙ ነገር አድርጌ ታልኳቸው፣ አንገት ያስደፋኋቸው።
ችግራችን እኮ ይሄ ነው። ብሩ ተደላድሎ ሲመጣልን ኑሮ የኖርን ይመስለናል እኮ።
ከብሩም አልፎ ትዳሬ ነው ክብሬ ነው ብዬም እኮ ነው ልጄም አደገልኝ ብዬ።
ገንዘቡና በየት ተደላድለሽ ኖረሻል። ልጅሽ እያደገ ነው። ቢመጣ ቢቀር ቢወጣ ጉዳይሽ አይደለም። እንዴ ትዳር ይሄ ነው እንዴ?
መቼ ይህንን አየሁ ከኋላ የሚመጣውን። ወይኔ ወይኔ ሀና ልጄን እሳት ውስጥ ከተትኩት።
እንዲህ ነው እንዴ? በፍጹም በፍጹም እንደዚህ አይነት ትዳር የለም።
ወይኔ ሀና
አሁን ተረጋጊ፣ ተረጋግተሽ
ለማንኛውም ወይዘሮ ሀና አሁን ይኸውልሽ አቶ ጌታሁን የሚገኝበትን ነገር የምናገኝ ከሆነ የልጅሽ ውክልና እንዲነሳ እናደርግና ልጅሽን ወንጀል ውስጥ ምናልባት የሚጣሩ ብዙ ነገሮች ይኖራሉ።
እኔን ያየ ይውጣል። አመልማ
ልጅሽን ወንጀል ውስጥ ካልከተተው ማውጣት እንችላለን። ይሄን ነገር ደግሞ ማድረግ የምንችለው አንቺም ወይዘሮ አመለም ተባብራችሁ አቶ ጌታሁን እጄ እንዲገባ ስታደርጉ።
ኧረ ኬትም ፈልገን እናደርገዋለን እንጂ በሱ ኃጢአት በሱ ስራ ልጆቻችን በማያውቁት ነገር የእሱ ወንጀል መሸከም የለባቸው። እንዴ ለምን ዋጋ ይከፍላሉ?
ያለው ገንዘቡ እንዳያታልልሽ ነግሬሻለሁ።
እነዚህ እኮ ጨቅላ ልጆች ናቸው። እኔ ልጆቼ ነው የሚበልጡብኝ። ገንዘብ ምን ያደርግልኛል?
አዎ ንብረት እንዳያታልልሽ።
ልጄ መቀመቅ ውስጥ ወርዶ የማይሆን እሳት ውስጥ ከሚገባ
እኔ ያው ከእነሱ ጋር ተደራጅቼ ጥግ ድረስ የእሱን ወንጀል ለመንግስት ካላስረከብኩትና መቀመቅ ካላወረድኩት አልወርድም።
እኔም ከአንቺ ጋር ነው የምተባበረው።
እኔ ገንዘቡ ያታልለኛል ብለሽ የምትይ ከሆነ አብሬ ነው የምከሳችሁ።
No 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 no፣ በፍጹም እኔም ከአንቺ ጋር ነው የምተባበረው እህቴ። እስከ ዛሬ ድረስ የወንጀሉ ተባባሪ እንደሆንኩ ነው ራሴን የምቆጥረው።
በጣም
እንዴ ልጄን በማይሆን ነገር ውስጥ ከትቼው፣ ወይኔ ልጄ።
ለማንኛውም ወይዘሮ ሀና ለማንኛውም ስለተረዱን ከልብ አድርጌ አመሰግናለሁ።
ጠንካራ ሁኚ።
ወይዘሮ አመለም እዚህ ድረስ እንግዲህ ብዙ ነገር ያውቃሉ። ይሄን ሁሉ ዓመት ሲጠብቋችሁ እንትን ሲሏችሁ ነበር የኖሩትና ብዙ የተፈጠሩ ነገሮች አሉ። አቶ ጌታሁን ከአቶ ኤፍሬም ጋር አብረው ብዙ የሰሯቸው ወንጀሎች አሉ። አሁንም የተሰሩ ወንጀሎች አሉ። በቅርብ ጊዜ እንኳን አንድ ወንድማችን አጥተናል። በዚህ ጉዳይ ላይ በስለት ተወግቶ አንድ ወንድማችን ሞቷል። ይሄ ሁሉ ነገር እየተፈጠረብን ያለው እነዚህ ሰዎች እየሰሩት ያሉትን ወንጀል እንዳይታወቅባቸው ስለሚፈልጉ ነው። እንግዲህ በተለያየ ቦታ ሳትተዋወቁ እንግዲህ ምናልባት እንግዲህ አሁን እሷ ሴት ልጅ አላት፣ አንቺም የደረሰ ወንድ ልጅ አለ። ተጋብቶስ ቢሆኑ ኖሮ ተገናኝተው ብዙ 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 ነገሮች ሊፈጠሩ ይችሉ ነበረ።
ኧረ በጣም በጣም
ግን እግዚአብሔር ስለሚወዳችሁ ብቻ እየጠበቃችሁ ነው ያለው።
በጣም ነው የሚከብደው።
ወይዘሮ ሀና መጀመሪያ ላይ በነበሩበት እንትን ስላልሆኑ ስለተረዱን ከልብ አድርጌ ነው የማመሰግኑት። አቶ ጌታሁን ግን ምናልባት የሚያውቁት መረጃ ካለ እያንዳንዱ ነገር ከአሁን በኋላ እንዲደብቁኝ አልፈልግም። እያንዳንዱ ነገር እንዲሰጡኝ እፈልጋለሁ።
በፍጹም ከአሁን በኋላ ምንም ነገር ልደብቅህ አልፈልግም። ካለበት ቦታ እግር በእግር ተከታትዬ ምንም ሳልደብቅህ ወንጀለኛነቱን ለህግ ማሳወቅ ነው የምፈልገው። እንዴ በዚህ ውስጥ ልጄ ለምን ያልሆነ ነገር ውስጥ ይገባል? እኛስ ለምን ወንጀለኛ እንሁን? የወንጀለኛ ተባባሪ ሆነን እኮ ነው ጉያ ውስጥ ሸሽገን ያስቀመጥነው እስከ ዛሬ። እኔን ያየ ይቀጣ። ከየት አመጣ? እንዴት ነው ይሄንን ያመጣው? እንዴት ሰርቶ ነው ብዬ ሳልል ዝም ብዬ እያግበሰበስኩ የተቀበልኩት። ልጄን ደግሞ ወኪል ይሁን ሲለኝ ውክልናውን እሺ ብዬ ተቀብዬ እኔማ ልጄ ያደገልኝ ብዬ ነው። ይሄንን መቼ አወቅኩ ብለህ ነው? አንተንም በማታውቀው ነገር ያልሆነ አምባጓሮ ፈጠርኩብህ። እሷንም ቢሆን ከሰስኳት በማታውቀው ነገር። እኔማ ትዳሬ ነው ጨዋ ባል ነው ያለኝ ይሄን አያረግም ብዬ ነው። በትዳሩ ላይ ከመማገጡ አንሶ ወንጀል ሰው እስከ ማጥፋት የተበላሹ ጊዜያቸው ያለፋባቸውን ነገሮች እስከ ማስገባት እንዴ እኛንና ህብረተሰቡን ሳይሆን እኮ ይሄ ሀገርን ነው የሚያበላሸው፣ ሀገርን የሚያጠፋ ወንጀል ነው። ይሄንንማ ወንጀለኛን ተቀባይ ሳንሆን ተቃዋሚ ሆነን ወንጀለኛን ለህግ ማቅረብ ነው ያለብን።
መልካም ወይዘሮ ሀና በዚህ ልክ ስለተረዱኝ ከልብ አድርጌ አመሰግናለሁ። ለማንኛውም ውድ ቤተሰቦቼ ያው በፕሮግራሜ ላይ እንግዲህ እየተከታተላችሁ እንደምትገኙት አቶ ጌታሁን እዚህ መጥቶ እንደነበረና ወጥቶ ያው የቀረውን አንደኛ ልጁንም መልሶ ወደ ወንጀል ውስጥ ሊያስገባ ሲሞክር ነው እንግዲህ የደረስንባቸው ጥቆማዎች እንግዲህ እያሳዩን ያሉት አቶ ጌታሁን ደብረዘይት ከተማ ገብቶ እንደነበረ ነው። ከዚህም ውጭ እንግዲህ ካሜራዬን ካጠፋው በኋላ ምናልባት ወይዘሮ ሀና ሳትነግረን ወይ ደግሞ ከማርቆስ ይሄን ነገር ሲረዳ እስኪረጋጋና እስኪረዳ ድረስ ትንሽ ጊዜ ሰጠውና ከዛ በኋላ ምናልባት የሚያውቀው ነገር ካለ ስለ አቶ ጌታሁን ለማጣራት ጥረት አደርጋለሁ። የምደርስበትንም ነገር ወደ እናንተ ውድ ቤተሰቦቼ ይዤ የምመጣ ይሆናል። እንግዲህ ፕሮግራሜ እስካሁን ድረስ ስለተከታተላችሁ ከልብ አድርጌ ነው የማመሰግነው። በጣም ነው የምወዳችሁ። ስለምትሰጡን ስለምትጠቁሙን እያንዳንዱ አስተያየትና ጥቆማ ከልብ አድርጌ ነው የማመሰግነው። አሁንም የሚሰማችሁን እያንዳንዱ ነገር comment ላይ ከማስቀመጥ ወደኋላ እንዳትሉ። በፊት ከነበረ ሞራል ዛሬ በጣም በተሻለ ወኔና ተስፋ ነው የተነሳ ነው። እንግዲህ እነዚህን ወንጀለኞች ዛሬ ነገ ሳንል ለህግ አሳልፈን የምንሰጣቸው ይሆናል። እናንተም ደግሞ ቤተሰብ ያልሆናችሁ ካላችሁ ቤተሰብ በመሆን እንዲሁም ደግሞ ቪዲዮውን like እና share በማድረግ ለወዳጅ ዘመዶቻችሁ እንድታደርሱልኝ እፈልጋለሁ። ምክንያቱም በዚህ መሃል ምንም ነገር ሳያቅ ስለነ አቶ ጌታሁን ስለነ አቶ ኤፍሬም ጨካኝነት፣ አውሬነት ሳያቅ ነገ ላይም ደግሞ በእነሱ ተመልምሎ ወደዚህ ስራ የሚገባ ሰው ይኖራልና እዛ ውስጥ ከመግባቱ በፊት መታደግ እንድንችል ለብዙ ሰዎች ይህ ቪዲዮ ተደራሽ እንዲሆንልኝ ቪዲዮን like እና share በማድረግ ለወዳጅ ዘመዶቻችሁ አጋሩልኝ። በሚቀጥለው ፕሮግራም እስከምንገናኝ ድረስ ቸር ቆዩልኝ።